እሺ፣ አሁን ኢሜይል እንዴት እንደምትፈጥሩ ነግሬያችኋለሁ። መጀመሪያ ጉግል ላይ ትሄዳላችሁ። ከዛ በኋላ Gmail ን ወይም mail ን click ታደርጋላችሁ። ከዛ create new account ነው የምትሉት። ስም ትመርጣላችሁ፣ password ትመርጣላችሁ። Date of birth ይጠይቃችኋል። ስልካችሁን፣ ስልክ ካላችሁ ስልክ ይጠይቃል። ከዛ እነሱን provide ስታደርጉለት automatically ምን ያደርግላችኋል ማለት ነው? Account create ያደርግላችኋል። Beautiful። በጣም simple ነው። አሁን ምን እናያለን? እስኪ ከአንድ account ለምሳሌ ያዮቢ የሚባል አንድ account አለኝ። ከያዮቢ ወደ አበበ ኢሜይል ልላክለት እስኪ። እንዴት ነው የምልከው? ለመጀመሪያ ጊዜ ለአበበ ደብዳቤ መላክ ፈለኩ። ስለዚህ እንዴት ነው የማደርገው የሚለውን አሳያችኋለሁ። ያው አሁን ያዮቢ ላይ ነው ያለሁት። የሚታያችሁ ከሆነ እንዴት ማን እንደገባ ለማየት ይቻትላችሁ ይታያችኋል አይደል? እዚሽ ጋር ስዕሏ ላይ ስታደርጓት ያዮቢ ገብቷል ይላችኋል። አበበ ደግሞ በ Internet Explorer ከፍቼዋለሁ፣ A ይላል። አበበ ከበደ የሚባል ሰው ገብቷል ብሎ ይነግራችኋል ማለት ነው። Good። አሁን እዚህ መጣና ምን አደርጋለሁ? Compose እለዋለሁ። ተመልከቱ፣ compose አልኩት። Compose ስለው ለማን ነው የምትልከው ነው የሚለኝ። ስለዚህ ኢሜይል ለመላክ ለመጀመሪያ ጊዜ ለማታውቁት ሰው ለመጀመሪያ ለመላክ ከፈለጋችሁ compose የሚለውን ነው የምትነኩት ማለት ነው። Sorry። ስለዚህ compose ነካው። ከዛ በኋላ አበበ ኢሜይል አድራሻው ማለት ነው 4008@gmail.com ብዬ ጽፍለታለሁ ማለት ነው። ከዛ subject ኡ ላይ hello እለዋለሁ። Hey አበበ አልኩት። እነዚህ ነገሮች በደንብ brief አደርጋቸዋለሁ ምን ምን ማለት እንደሆኑ። ይሄ to ነው የሚለው። To ማለት ለማን ነው የምትልከው ነው የሚለው። ከዛስ እዚህ ጋር subject የሚባል አለ። Subject line ኑ ላይ ጻፍኩና "Hey አበበ, how are you" አልኩት። "This is a test email" አልኩት። ከዛ ያዮቢ አልኩት። ከዛ ልክ እንደዚህ እንዳደረግኩትና send ብለው ተመልከቱ ምን እንደሚያደርገው። Send አልኩት። ከዛ ምንድን ነው የሚያደርገው መሰላችሁ? አሁን እስኪ አበበ ጋር ልሂድ። ከዛ refresh ላድርግ ይሄንን። ከዛ አበበ ጋር ምን ብሎ ይመጣል ማለት ነው? ኢሜይል፣ ቅድም የላኩት ኢሜይል በትክክል ከጻፍኩት ይመጣል ማለት ነው። Okay, let me see, sent email ላይ ልየው። አበበ 4008 ነው የሚለው። Yeah፣ ከዛ በኋላ hey ነው የሚለው። Okay፣ ካልደረሰ እስኪ እናየው። Yeah፣ መጣልኝ። ይታያችኋል። ያዮቢ ልኳል ይላል። መጀመሪያ ማን ነው የላከልህ ይላል። እዚህ ጋር ያዮቢ ነው። Subject line ኑንና የተወሰነች እንትኗን የተጻፈውን ነገር ያሳያል ማለት ነው። Click ላድርገው። Click ሳደርገው ሙሉውን አየዋለሁ። አያችሁ፣ ሙሉ የተጻፈው ነገር ይታየኛል ማለት ነው click ሳደርገው። ከዛ ምን ያደርጋል? እዚህ ጋር ትመጡና okay፣ አበበ በፍጥነት የሆነ ነገር መጻፍ ፈለገ። ለምሳሌ "I'm fine, it works" ምናምን የሚለው እነዚህ ነገሮች ብታዩ ጉግል ይሄንን message analyze አድርጎ understand አድርጎ propose የሚደረግ ቶሎ message እንድትልኩ ያስደርጋችኋል። ይሄ ይቅርና ይሄንን click ካደረግኩ በኋላ ለዮሴፍ reply ላድርግ ብል ረጅም message መጻፍ ከፈለግኩ reply እለዋለሁ። "Hey ያዮቢ, thanks for asking, thank you for your email" ይኸውላችሁ። Okay, "I'm fine and doing great, አበበ" ብሎ ጻፈልኝ ማለት ነው። ከዛ send ልበለው። ተመልከቱ። ልክ send ስለው ምን ያደርጋል ማለት ነው? በደንብ እዩ። ያዮቢ ላይ ብመጣና inbox ላይ ባየው፣ አሁን inbox ን refresh ባረገው reply ነው ያደረገው። Reply ማለት መልስ ላከ ማለት ነው። መልስ ሲልክ እዚህ ያዮቢ ላይ ብመጣ ተመልከቱ በደንብ፣ ይሄ መጣልኝ ማለት ነው። አበበ አለኝ። ከዛስ ምን የሚል መጣልኝ ማለት ነው? "Thank you for your email" የሚል መጣልኝ ማለት ነው። እኔ reply ማድረግ እችላለሁ። ከዛ በኋላ ደግሞ ከፈለኩ ለሌላ ሰው forward ማድረግ እችላለሁ ማለት ነው። እንዲህ ማድረግ የምትችሉበት opportunity እና option አላችሁ ማለት ነው። Good። አሁን ወደሚቀጥለው እንሄድ። ወደሚቀጥለው ጋር እንሄድ። ይኸው ያዮቢ ጋር መጣው። ከዛ በኋላ ወደሚቀጥለው ስንሄድ ወደ አበበ ልምጣ። ይህንን ኢሜይል ምን ይመስላል structure ኡ የሚለውን አሁን አበበ አዲስ ኢሜይል መላክ ፈለገ ለያዮቢ፣ compose አልኩት። ከዛስ በደንብ እዩ። ይህን ነገር maximize ላድርግላችሁ። የመጀመሪያው እዚች ጋር to የሚል አለ። To ማለት ለማን ነው የምትልከው ማለት ነው። የመጀመሪያው ማንኛውም ኢሜይል ስትጽፉ to፣ subject የሚል አለ። እነዚህ ነገሮች heading፣ header ይባላሉ። ስለዚህ ኢሜይል ላይ ብትመጡ እዚህ ጋር የምታዩቸው ነገሮች email header የሚባሉት ማለት ነው። Email header የሚባለው ይሄ እንደዚህ ሆኖ ተመልከቱ፣ በደንብ understand አድርጉ። እንደዚህ ሆኖ ከላይ ያሉት ማለት ነው።
ስለዚህ to የሚለውና ከዛ subject የሚል አለ። ከዛ በተጨማሪ እዚህ ጋር ተመልከቱ። አሁን to አልኩት፣ የአዮቢ LLC አልኩት። ከዛ CC እና BCC የሚባሉ አሉ። ምን ማለት ነው? አሁን CC ማለት ተጨማሪ ይህንን ኢሜይል የሚጠቀም ሰው ይሄ ኮፒ ይድረሰው ብላችሁ ብትጽፉለት ማለት ነው። Primarily የጻፋችሁት ለያዮቢ ነው። ከዛ በኋላ ግን CC ለማድረግ ከፈለጋችሁ፣ CC ማለት ኮፒ ያደረጋችሁለት ለሰውየው ማለት ነው። Primarily የምጽፈው ለዚህ ሰውዬ ነው። ይሄኛው ሰውዬ ግን እንዲያውቀው ማለት ነው። ለምሳሌ የአዱኛ የሚል አለኝ እኔ ኢሜይል፣ yadugna@gmail.com አልኩት። ለየአዱኛ ጻፍ አልኩት። ይሄ የመጀመሪያው ነው። አይ የአዱኛ ለያዮቢ እንደተጻፈ እንዳያውቀው፣ ያዮቢ ደግሞ ለየአዱኛ እንደተጻፈ እንዳያውቀው ከፈለግኩኝ blind carbon copy አደርገዋለሁ። BCC እለዋለሁ። BCC means blind carbon copy ማለት ነው። ስለዚህ blind carbon copy ማለት ምን ማለት ነው የሚለውን brief አደርጋችኋለሁ። Blind carbon copy ማለት ጸሐፊውም to የተደረገለት ያዮቢ አያውቅም፣ የአዱኛ አያውቅም ማለት ነው። ለምሳሌ እዚህ ጋር ልምጣና የአዱኛ@gmail.com አልኩት። Okay, subject ኡን test ልበለው። ከዛ how are you አልኩት። ልክ እንደዚህ የሚባል ነው የጻፍኩት። That's it። ከዛ ለያዮቢ ዋና አድርጌ to አድርጌ ጽፌያለሁ። ለአዱኛ ደግሞ BCC አድርጌ ያለሁ። እስኪ እናየው። Send አልኩት። ተመልከቱ፣ send ተደረገ። እስኪ እዚህ ጋር ልግባ፣ inbox ላይ ልሂድ፣ refresh ላድርገው። Okay, refresh ላድርገው እንደገና inbox ኤን። እስከሚመጣ ድረስ የተወሰነ ሰዓት ይፈጃል። Okay, yeah፣ አሁን እዚህ ጋር አበበ ጽፏል test ብሎ። ለማን ነው የጻፈው? ያዮቢ የሚያየው፣ ተመልከቱ፣ ያዮቢ የሚያየው ለራሱ ብቻ እንደተጻፈ ነው። ግን የአዱኛም CC ተደርጎለታል። Blind carbon copy ማለት ያ ነው። BCC ማለት ተመልካቾች፣ ተቀባዮቹ ወይም receivers doesn't know to whom the email is sent። ለራሳቸው ብቻ የደረሳቸው ነው የሚመስለው፣ ግን ሌላ ሰው ደግሞ እንደተላከለት ያውቀዋል ማለት ነው። ይሄ ነው እንግዲህ በአጠቃላይ የ BCC CC የሚባለው ነገር ማለት ነው። Therefore እነዚህን ነገሮች understand እንድታደርጉ ያስፈልጋል ማለት ነው። ከላይ ያሉት ይሄ email header እየተባለ ይጠራል ማለት ነው። Okay፣ ከዛ በኋላ ማንኛውንም ኢሜይል ስትጽፉ ይሄ header አላችሁ፣ subject line አለ። Subject line እና to የሚባሉት email header ይባላሉ። እዚህ ጋር ያለው የመጀመሪያው greeting ነው። ለምሳሌ "Dear sir or madam" የሚል ብላችሁ semicolon comma አድርጋችሁ ደብዳቤያችሁ መጻፍ ትችላላችሁ ማለት ነው። አሁን ይሄኛው greeting ይባላል። ይሄኛው body እየተባለ ይጠራል ማለት ነው። ተመልከቱ። ይሄ email header ይባላል። To፣ from ምናምን ያለበት ማለት ነው። Greeting የሚባለው "Dear sir or madam" ያልኩበት ማለት ነው። የምትጽፉት ነገር text ይባላል። ጽሁፉን ከጻፋችሁ በኋላ thank you ብላችሁ ከዛ በኋላ እዚህ ጋር መታችሁ አበበ የሚባል ብትጽፉ ይሄ thank you እና አበበ የሚባለው signature እየተባለ ይጠራል ማለት ነው። Therefore ማንኛውም ኢሜይል ምን ምን አለው? Email header አለው፣ to ን እና from ን የሚይዝ፣ ከዛስ greeting አለው እዚህ ጋር የምትጽፉት፣ ከዛስ text ኡ አለ እዚህ body ላይ ያለው፣ ከዛ በኋላ መጨረሻ ላይ ደግሞ signature አለው ማለት ነው። Email header from የሚለውን ይይዛል። ቀን አንዳንድ ጊዜ ቀንንም ይይዛል፣ to ንም ይይዛል፣ subject line ን ይይዛል፣ CC እና BCC ን የሚይዝ፣ እነዚህ በሙሉ ያሉበት ምን እየተባለ ይጠራል ማለት ነው? Email header ይባላል ማለት ነው። ተመልከቱ። አሁን በደንብ እዩ። አሁን ለእኔ የተላከው ኢሜይል፣ ለያዮቢ የተላከውን ኢሜይል እዩት። ቀን አለው። ተመልከቱ ስንት ሰዓት እንደተላከ ማለት ነው። እዚህ ጋር ደግሞ how are you የሚል አለን። አሁን ለምሳሌ እንምጣና ወደ እንትን ልምጣ። ያው test የሚል subject ኡ ነው። Test የሚለው subject ኡ ነው። ታያችኋል subject ኡ test እንደሚል። ከዛ test to የሚለው ከዚህ ከላይ በኩል ያሉት በሙሉ header ይባላሉ። እዚህ ጋር ያለው ደግሞ body ይባላል። Email body ምን ምን ይይዛል? Signature፣ text ንና body ን ይይዛል ማለት ነው። ስለዚህ greeting ን፣ text ንና signature ን ይይዛል ማለት ነው። Therefore ይሄ email completely email ምን እንደሚመስል ያየንበት ነው። የሚቀጥለው ጊዜ in depth email message component ኦችን እናያለን ማለት ነው። በአጠቃላይ ግን አንድ email header አለው። Email header ማለት ነው from ን፣ date ን፣ to ን፣ subject ን፣ BCC ን፣ CC ን እነዚህን በሙሉ የሚይዝ header ይባላል። ውስጥ ያለው ደግሞ "Dear sir or madam" የምትሉት greeting ይባላል። ይሄ እንደ section ሳይሆን እንደው ብትሉት በደንብ መጠቀም ያለባችሁ ስታንዳርድ ነው ማለት ነው። እዚህ ጋር የምትጽፉት ዋናው body ነው፣ ያ ማለት text ኡ ማለት ነው። ከዛ መጨረሻ ላይ ደግሞ signature ይኖራችኋል ማለት ነው። ይሄ ነው እንግዲህ በአጠቃላይ Email message component የሚባለው። የሚቀጥለው ጊዜ advantage ኦቹን እናያለን ማለት ነው።